ጤና ይስጥልኝ የተወደዳችሁና የተከበራችሁ ኢትዮጵያንና ትውልደ ኢትዮጵያን፣ እንደምናላችሁልኝ፣ እንደምንሰነበታችሁልኝ። ቻናሉ ኢትዮ ጃጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነኝ። ወደዚህ ቻናሌ አዲስ የመጣችሁ subscribe፣ like፣ comment እያደረጋችሁ ቤተሰብ መሆን ትችላላችሁ። የቻናሌ ቤተሰብ የሆናችሁ ደግሞ ከወገቤ ጎንበስ ብዬ እንኳን በሰላም መጣችሁልኝ። እንደምወዳችሁና እንደማከብራችሁ እንድትዘነጉት አልፈልግም። በያላችሁበት ሰላማችሁ እንደ ምድር አሸዋ ብዝዝት ትረፍረፍረፍረፍ ይበልልን እያልኩኝ፣ ያው of course ኩሽና ካለሁኝ ስለ ምግብ ነው የማቀውን፣ ለእኔ የጣመኝን፣ ሰርቼ የጣፈጠኝን፣ ቤተሰቦቼ በዙሪያ ያሉ ሰዎች ቀምሰው ያደነቁልኝን የምግብ አይነት ለእናንተ ይዤላችሁ ልመጣ ነው። ነገር ግን ሳላወሳስብ በቀላሉ እንዴት የሚጣፍጥ ምግብ ትሰራላችሁ የሚለው ነው። ከዛ በፊት ግን ፀጉርሽን ሸፍኚ ማለታችሁ ስለማይቀር ፀጉሬን አሁን እሸፍናለሁ ማለት ነው ከመግቢያው በኋላ። በተረፈ ደግሞ አትቸኩይ፣ አትለፍልፊ ምናምን የምትሉ ደግሞ ምግብ ስሰራ የጨመርኩትን ነገር ማሳየት አለብኝ። ካሜራውን ዝም ብዬ ቀርጬ በኋላ ድምፅ እያስገባ አሁን እንትኑን አረኩኝ እንትኑን አረኩኝ ማለት አቅቶኝ አይደለም። እኔ እንደዛ አይነት የሚሰራን ሰው ማዳመጥ ስለማልፈልግ ሰውም እንደኔ የሚወድ አይመስለኝም። አንድ ሰው ፊት ለፊት እየሰራ እጁ የሚንቀሳቀሰው እጁና አፉ ወዲያው እየሰራ ካልሆነ በስተቀር፣ ልክ እንደ ቴሌቪዥን show፣ በቴሌቪዥን show የሚታይ የምግብ ዝግጅት አለ አይደለ? እንደነዛ ካላሳዩ አሁን እንትኑን ወሰድኩት ከዛ ይሄን አመጣሁት እየተባለ የሚቀነባበር፣ በእንግሊዘኛውም በሌላ ቋንቋም የሚሰሩ ከሆነ በኢትዮጵያ ቋንቋም የሚሰሩ እኔ አልወድም፣ አላይም ማለት ነው። ስለዚህ እንደዛ ስለሚመስለኝ እኔ ቀጥታ እየሰራሁ ነው ለእናንተ ማሳያችሁ እያንዳንዷን ማለት ነው። ማለት ድምፄና አሁን ይሄን ላረግ ነው ይኸው እንደምታውቁት እያልኩ እያብራራሁ፣ ላይገባቸው ይችላል ብዬ የማስበውን፣ በኋላ ጥያቄ ያመጣብኛል ብዬ የማስበውን እያብራራሁ ነው የምሰራው። ለዛ ነው። በተረፈ አሁን ፀጉሬ ልሸፍንና ወደ ስራው ልሂድ። አሁንም ራሱ 2ቱን ደቂቃ በመለፍለፍ አሳለፍሽው እንዳትሉኝ፣ ለፍላፊ በቃ ተፈጥሮን ምክር አይመልሰውም። የቤተሰቦችን የታላቅ እህቴ የታናናሾችን የቤተሰብ ሁለተኛ ልጅ ነን እና ክብሩ ይስፋ ለመድኃኒዓለም ስምንት ነን። የሰባቱንም አፍ የእናቴንም ስምንት የአባቴንም ዘጠኝ የዘጠኝ ቤተሰብ ምላስ ለእኔ ብቻ ነው የተሰጠኝ። ቤተሰቦቼ እጅግ በጣም silent ዝምተኛ አይገልጻቸውም። እንዴት ነው በቃ ፍቅሩንም መከፋቱንም መደሰቱንም የማያወጣ ቤተሰብ፣ በጣም silent የሆነ አለ አይደለ? የሆነ ሰው ቤትም ሄዶ የተጋበዘበትን ግብዣ በላጠጥ አድርጎ የሚወጣ። እኔ ደግሞ እኔ ቤታችሁ ከጣፈጠኝ ጣፍጦኛል፣ እጅሽ ይባረክ፣ እግዚአብሔር ይስጥልኝ ብዬ ስቄ ተጫውቼ ጥያቄ ካለ ጠይቄ፣ ስለዚህ ቤተሰብ ጋር ሲሄድ ድሮም አሁንም ፍዝዝ የማረጋቸው እኔ ነኝ ማለት ነው። ስለዚህ ተፈጥሮ ነው በቃ ተዋት፣ ምንድን ነው ልጉም ተለጉማችሁ ትሁንበት እያለ ስፈልግ ከጥላዬ ጋር እስክስታ እያልኩኝ፣ ስፈልግ ጥያቄን በጥያቄ፣ ስገረፍ ለምን ተገረፍኩኝ ምክንያቱም እየተባልኩኝ፣ ከመገረፌ በፊት ቆይ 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 አባብዬ ቆይ አንዴ ቆይ አንዴ ልንገርህ፣ ቆይ እንዴ ለምን እንዳጠፋሁ ልንገርህ ምናምን ብዬ፣ እንደውም ቤት ውስጥ እኔ ብዙ ጊዜ አልመታም ነበር። ለምን ቶሎ ነው የምናገረው። አባብዬ ወይ አፈር ስሞትልህ ምናምን ምናምን ቆይ ልንገርህ ምናምን ብዬ ቶሎ ብዬ እውነቷን ያጠፋሁበት እናገራለሁ። ያቅለብልብሽ በይ ቁጭ በይ ይባላለሁ። ዱላም ይቀርልኛል ማለት ነው። እና ወንድሞቼ ደግሞ ልጉም ስለሚሉ ለምን አረክ አታርግ ብዬሽ አልነበረ? ዝም ብዬ ነው። እንዴት ዝም ብዬ ነው ሲሉ በደንብ ይመታሉ ማለት ነው። ስለዚህ ካለመናገር ሹመት ይቀራል። አሁን እርግጠኛ ነኝ በጣም ነው የምትሰድቡኝ፣ ግን እንደምወዳችሁ አትርሱ። አሁን ወደ ፀጉሬ ልሰር፣ አሳጥረዋለሁ። በ10 ደቂቃ እንዲያልቅ ነው የማደርገው። ትንሽዬ ስጋ አለችኝ። በነገራችን ላይ እጄን ታጥቤያለሁ። ሁሌ ወደ ኩሽና መጥቼ ምንም ነገር ከማድረጌ በፊት እጄን ነው የምታጥበው። ትንሽ ስጋ አለችኝ። አሁን ይችን ስጋ ልታሸቻት ነው፣ ለድመት ልሰጫት ነው፣ ምን ልታረጊያት ነው ብላችሁ የምትጠይቁ እንኳን አንድ ሙዳ ስጋ ናት፣ ጥንጥዬ ማለት ነው። አሁን ይችን ምን እንደማረጋት አሳያችኋለሁ። ከእናንተ የሚጠበቀው ቁጭ ብላችሁ መመልከት ብቻ ነው። እወዳችኋለሁ፣ አከብራችኋለሁ። ይችን ያያችኋትን ስጋ በቀጫጭኗ በቁመቷ ነው የምሰራት። ምን ልሰሪ ነው ካላችሁኝ ደግሞ በቃ መጨረሻው ምን እንደምሰራ እዩ። ያ እንዳይረዝምባችሁ እወጣለሁ። ብዙ አስቀድሜ ያወራሁት ያው ቪዲዮውን እንደማሳጥረው ስላወቅኩኝ በዛው እግረ መንገድ ማብራሪያ ልስጣችሁ ለእናንተ ስጽፍ ከምውል እንዲህ አላሳዝናችሁ ለስንታችሁ መልስ ልስጥ ለዛ ብዬ ነው። ቆርጠዋለሁ። ካሮት እፈልጋለሁ ገና ዝኩኒ እፈልጋለሁ፣ ፓፕሪከር እፈልጋለሁ። ያንን አድርጌ ምን አድርጌ ምን የመሰለች ምግብ እንደምሰራ አሳያችኋለሁ። ጥብስ አይደለም፣ ጠብቁ ትዕግስት ካላችሁ። ስጋውን በቁመቱ በቀጫጭኑ እንትን ካልኩ ከከተፍኩት በኋላ አሁን ዝኩኒ ደግሞ ሁለት ቦታ ሰንጥቄያለሁ። መሀሉን ቡጡን አወጣዋለሁ ማለት ነው። ጠብቁኝ። ከዛን ዝኩኒውን ደግሞ እንደዚህ በቀጫጭኑ እንትን እለዋለሁ ማለት ነው። እናንተ ሌላ ሊኖራችሁ ይችላል። እኔ ያለኝ ይቺ ናት ለጊዜው። እንደዚህ እያረኩኝ በቀጫጭኑ እንደዚህ በቁመቱ በቀጫጭኑ እንትን እለዋለሁ ማለት ነው። ተከታተሉ። እንደምታዩት ዝኩኒውን እንደዚህ አድርጌ ዝኩኒ ያው ይሄንን ማለት ነው። ዝኩኒ ይሄንን እንደዚህ አድርጌ ፈቅፍቀዋለሁ ብላችሁ ይቀላል አድርጌያለሁ። አሁን ደግሞ ካሮቱን ወደቀ። ካሮቱ ወፈር ያለ ቢሆን ይመረጣል። ከዚህ ጀምራችሁ እንደዚህ እንድታነሱት ማለት ነው። እንደዚህ ነው የሚፈለገው። እንደዚህ እያረኩኝ ቪዲዮውን እንዳይረዝምባችሁ አሳጥርላችኋለሁ ማለት ነው። አሁን ደግሞ ፓፕሪካውንም ቆርጠዋለሁ። ቆርጠዋለሁ ማለት ከትፈዋለሁ ማለት ነው። በጣም በቀጫጭኑ በጣም በቀጫጭኑ የሚያስፈልገውን ሁሉ ከታትፌያለሁ። ቀይ ሽንኩርትም ከትፌያለሁ። ቀይ ሽንኩርት really ቀዩ ማለት ነው። ፓስታ ገባች በጣም ቀዩ ማለት ነው። ፓፕሪካውንም ካሮቱንም በጎን ደግሞ ለመጥበስ ስለማይመች የአበባ ጎመን በነጩም በጥቁሩም ትንሽ ገንፈል አድርጌዋለሁ። ምክንያቱም በዘይት ከሌላው እኩል መጠበስ አይችልም። ትንሽ ቀቀል መደረግ አለበት። ወይ ምን ጠብብሎበት ነው። ትንሽ ዘይት በዛ ያለ ይመስላል። ዘይቱን እቀንሰዋለሁ። ዘይቱን ትንሽ ደፋ ማድረግ አለብኝ። ዘይቱን ትንሽ ደፋ አረኩት ማለት ነው። አሳያችሁ የረሳሁት እዚህ ብረት ድስቱ ላይ እንትን ፓስታ እየቀቀልኩ ነው። ፓስታው ደግሞ የኤዥያ ወይ ደግሞ የቻይና ፓስታ የሚባለው ነው። እናንተ ከፈለጋችሁ ቀጫጭኑን ከታች ምን እንደሆነ ይንጠባጠባል። ቀጫጭኑን ፓስታ ወስዳችሁ እንትን ማለት ትችላላችሁ፣ ማመስ ትችላላችሁ። አመስ አመስ አድርጌዋለሁኝ። አመስ አመስ አድርጌ ወዲያውኑ ፈላ ውሃ ውስጥ ጨምሬው እዚህ ጋር እየተቀቀለልኝ ነው ማለት ነው። ብዙ ደቂቃ አይፈጅም። እሱም እያለቀ ነው። አሁን መጀመሪያ ስጋዬን ነው የማስገባው ማለት ነው። ጠብቁኝ። እርድ አድርጌበታለሁ፣ ምክንያቱም ከለሩ ቢጫ ነገር ነው መሆን ያለበት እንዳይጠቁር። ምናልባት ለእናንተ ላይታያችሁ ይችላል። መብራት ላብራ እስኪ እንጂ እንዲህ እንተያይ እንጂ ምን ነው ሸዋ። ከዛም በመቀጠል ዝኩኒውን ነው የማስገባው። ጓንት አላደረኩም፣ ለራሴ ለቤተሰብ ነው የምሰራው። እጄ በጣም ንጹህ ነው እንደነገርኳችሁ ሁሌም ጥፍሬን አላሳድግም፣ ቆሻሻ የለውም። ግን በጓንት መስራት ትችላላችሁ። Specially የቤተሰብ የጤና ሁኔታ ተመሳሳይ ያልሆናችሁ ሰዎች ጓንት አድርጉ ለልጆቻችሁ። በተረፈ ግን መሬት ከሆነ በደንብ ከታጠብን ችግር የለውም ጓንት ባናደርግ ማለት ነው። ተከታተሉ። ሽንኩርቷን ጨምሬያታለሁ። በጣም ድብን እንዳይልብኝ እንዳያርብኝ ፈልጌ ነው ሽንኩርቱን፣ ምክንያቱም ስጋው በጣም መጠበስ ስላለበት ዝኩኒውን በጣም መጠበስ ስላለበት ሽንኩርቱ አለቅጥ እርር እንዳይል ነው። ሽንኩርቱ ደግሞ በጣም ሲያር የመጥቆር የሚደብር ሁኔታ ያመጣል። ግን እናንተ መጀመሪያ ዘይቱ ላይ ሽንኩርቱን አድርጋችሁ ከዛ ስጋውን ከዛ ዝኩኒውን ማድረግ ትችላላችሁ። ዝኩኒ ግን በደንብ መጠበስ አለበት፣ አለዛ አይጣፍጥም። ከለሩ የሚያምር ነው። እናንተ ጋር እንዴት እንደሚታያችሁ ባላቅም እኔ ጋር የሚያምር color ነው የሚታየኝ። በጣም በደቃቁ ሰንጠቅ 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 የተደረገ ነጭ ሽንኩርት ጨመርኩኝ። አሁን በጣም መፈቅፈቅ ብሎ ይቀለኛል። የተፈቀፈቀ በጣም በቀጫጭኑ እንትን የተባለ ካሮት ጨመርኩኝ። ግዴታ አይደለም፣ እናንተ በፈለጋችሁት መልክ ማድረግ ትችላላችሁ። ዛሬ እንግዲህ የምሰራው የተአመሰ ፓስታ፣ የታመሰ ሞቅ ሞቅ የተደረገ ፓስታ በበሬ ስጋ ወይም በላም ስጋ ወይም በጥጃ በወይፈን ስጋ፣ ብቻ በከብት ስጋ ማለት ነው እየሰራሁኝ ያለሁት። ጠብቁኝ። የሚገርም ሽታ ነው ያለው። ፓስታዬም አሁን መጠለያው ሰዓት ደርሷል። ውይ ጌታ አባቴ ላሳያችሁ። የተለያየ color ነው ያለው ፓስታዬ። አሁን አጠለዋለሁ። ኢንዶሚ አይደለም ደግሞ ቅድም እርድ ጨምሬ ነበረ። አሁን ደግሞ ነጭ ቆንደ በርበሬ ጨምርበታለሁ። ትንሽ ቆንደ በርበሬ ያልቋል፣ መግዛት አለብኝ።
እንደምትመለከቱት እንትኑን ጨመርኩኝ። ምንድነው ስሙ? አበባ ጎመኑን፣ ሁለቱንም አይነት አበባ ጎመን ማለት ነው። በጀርመንኛ grün Brokkoli እና ምንድነው ይሄኛው ደግሞ ብሮኮሊ ነው። Grün Brokkoli ይሉታል። ነጩም ጠፋኝ፣ ግዴታ አይደለም። ቀይ ነጭ አበባ ጎመን እና አረንጓዴ የአበባ ጎመን ማለት ነው። እኔ የማስተምረው ለኢትዮጵያዊ፣ ያኛው ስሙ ጠፍቶኝ ነው። በዛው አካባቢ ነው ነጩም ማለት ነው። ይሄን ግን አረንጓዴውን ግን grün Brokkoli ነው የሚሉት። አሁን የቀረኝ ምንድነው? እንትኖችን እንትን ማለት ነው ማዘጋጀት ሶያዎችን። እነዚህ ሁሌም የምወዳቸው ናቸው። ይሄ ሶያ ነው። ይሄም ደግሞ ማጂ ነው። ማጂ Gewürze ይላል። ይሄ ማጂ ነው። ይሄ ደግሞ soya sauce። ፓፕሪካውን አስገባው ከላይ በዛ ትንሽ ምንም ማድረግ አይቻልም። በዛብኝ። Oh my God ሳምራዊ ቀስ ብለሽ ግቢ። ተቀብያለሁ። ይቅርታ ጠየቀ በሩን ከፍተው። ወይኔ በዛ ግን ለስንት ቤተሰብ ነው የሰራሁት? ወይኔ ጉዴ በጣም በዛ። ይሄን ይመስላል እንግዲህ። በያላችሁበት ሰላማችሁ ያው እንደነገርኳችሁ ባለቤቴ ገና ስራ ቦታ ነው እየመጣ ነው፣ መንገድ ላይ ነው እና እሱ ሳይመጣ አሁን አቀራርቤ እንዴት እንዳቀረብኩት ብዬ ባሳያችሁ fair አይደለም፣ ግን ለመቅመስ ያክል ውይ ለመቅመስ ያክል እንዶሚ አይደለም ፓስታ ነው በነገራችን ላይ ግን ሞቅ ሞቅ አምሸዋለሁ። ጨውም ሁሉ ነገር በጣም አሪፍ ነው። አልተጨመላለቀ፣ አልተያያዘ፣ ፍርፍር ያለ በቃ ይህንን ነው እንግዲህ የሆነ የሆነ ነገር ቸክ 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 አድርገው 4 ኤሮ 5 ኤሮ የሚሸጡት ማለት ነው። እና ለማንኛውም ጽድድድድድ ላድርግ እሱ እስኪመጣ ድረስ። ከዛም በኋላ ሳሎን ወስደን እጅሽን አይቆርጥመው እያለ እሱም ይበላል። እኔም ቤተሰቤን በመመገቤ ደስ ይለኛል ማለት ነው። አንዳንድ ጊዜ of course ሬስቶራንት ወጥቶ መብላት አለብን፣ መዝናናት አለብን። ልጆቻችንም ይቅርታ ልጆቻችንም እናትና አባት አንድ ላይ ተያይዘው ሬስቶራንት ሄደው ሲበሉ ማየት አለባቸው። እነሱም ነገ ፍቅረኞቻቸውን ፍቅረኛቸው ወንድም ከሆነ ፍቅረኛውን በኋላም የህይወት አጋሩን ሚስቱን ማዝናናት እንዲችል እሷም ከባሏ ጋር ሚኑ አዛ ሚኑን አንብባ በ confidence ይሄን እፈልጋለሁ እንድትል እናትና አባት ሲዝናኑ ልጆች ማየት አለባቸው። ግን ሬስቶራንት ሁሌ አይደለም፣ አይደረግም፣ ኢኮኖሚም አይፈቅድም፣ ጤናማም አይደለም። ሬስቶራንት ውስጥ እንዴት እንደሚሰራ ስለማታውቁ ነው። ሁሉም ነገር ከ tiefgefroren ነው የሚወጣው። በጣም ከበረዶ ቤት ወጥቶ ነው የሚሰራው። እኔ እንዳያችሁት ሁሉ ነገር የተረፈው አለ። አሁኑ ከትፌ ነው። እነዚህ እንደምታዩት በጣም fresh ነው የአበባ ጎመኑ አያችሁት እና በጣም ይጣፍጣል። Fresh ገዝተን ቤታችን ለልጆችም ጤንነት ለልጆቻችንም ጤንነት ለራሳችንም ጤንነት ስንል እንደዚህ ቤት ውስጥ መመገብ አለብን። ቻናል ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነበርኩኝ። እንደተመቻችሁ ተስፋ አደርጋለሁ። ካልተመቻችሁም ደግሞ አስተካክላለሁ። እወዳችኋለሁ፣ አከብራችኋለሁ። Subscribe፣ like በማድረግ ይሄንን page አበረታቱ፣ ቤተሰብ ሁኑ። እግዚአብሔር አምላክ በያላችሁበት ሰላማችሁን፣ ጤናችሁን፣ ሀብታችሁን፣ ዘራችሁን እንደ ምድር አሸዋ ብዝት ያድርግልኝ። በያላችሁበት ሰላም ሁኑልኝ። ደግመን እንገናኝ። እወዳችኋለሁ። Subscribe ማድረጋችሁን ግን እንዳትረሱ። ቻናሉ ኢትዮ ዣጎ ነው። እኔ ደግሞ መቅደስ የአፈሻ ማሞ ልጅ ነበርኩኝ። የዛሬን አበቃው። Bye bye።